ከባለቤታቸው፣ ከሚኒስትሮችና ከሌሎች እንግዶች ጋር በመሆን በኦሮሚያ ክልል ጅማ ከተማና አካባቢው በትናንትናው ዕለት በመገኘት የገበታ ለትውልድ የኮሪደር ልማቶችን ጎብኝተዋል። ጠቅላይ ሚኒስትሩ ከዚህ ጉብኝት በኋላ በሰጡት ገለጻ በጅማ ከተማ ለተከናወኑ የገበታ ለትውልድ ፕሮጀክቶች ከ15,000 በላይ ቤቶች ብሎም የሃይማኖት ማምለኪያ ቦታዎችና የመቃብር ስፍራዎች መነሳታቸውን ያሳወቁት ጠቅላይ ሚኒስቴሩ የከተማው ሕዝብም ካሳ ከመጠየቅ ይልቅ እስኪ ሀሳባችሁን አፍሱት እንየው እንዳለ አድናቆታቸውን አያይዘው የገለጹ ቢሆንም የከተማው ነዋሪም በተደጋጋሚ ባቀረበው ቅሬታ ያለ ጥናት በሚደረጉ ግንባታዎች ለተደጋጋሚ ወጪና ኪሳራ መዳረጋቸውንና አቅምን ያላገናዘበ የግዳጅ መዋጮ መማረራቸውን እንዲሁም ያለማስጠንቀቂያ ቤቶቻቸው መፍረሱንና ያለመጠለያ መቅረታቸውን ብሎም ላቀረቡት ቅሬታም ጸረ ልማት በሚል ጥቃት እንደሚደርስባቸው ለመሰረት ሚዲያ ቅሬታቸውን አድርሰዋል። የትራምፕ የስደተኞች ፖሊሲ ተግባራዊ የተደረገ ሲሆን በአንድ ቀን ብቻ ከ500 በላይ ስደተኞች ሲታሰሩ በመቶዎች የሚቆጠሩ በወታደራዊ አውሮፕላኖች ተጭነው ወደ ሀገራቸው ተሸኝተዋል። የፖለቲካ ጥገኝነት ለማግኘት በየአደባባዩ ባንዲራ እየያዙ የተቃውሞ ሰልፍ የሚያደርጉም ከህገወጥ ስደተኞች ዝርዝር ውጭ ሊሆኑ እንደማይችሉ ታውቋል። አሜሪካ ከሜክሲኮ የምትዋሰንበትን የደቡባዊ ድንበር ቅድሚያ ተሰጥቶት በአስቸኳይ ጊዜ አዋጅ ጥብቅ እርምጃ እየተወሰደ ይገኛል። ፕሬዚዳንት ትራምፕ የአሜሪካ የውጭ እርዳታ ፕሮግራሞችን ለ3 ወራት ማገዱን ተከትሎ ዩኤስኤድ ለሁሉም ሀገራት የስራ ማቋረጫ ትዕዛዝ አስተላለፈ። ዩኤስኤድ የኢትዮጵያ ትልቁ ድጋፍ አድራጊ ድርጅት ነው። የአሜሪካ ዓለም አቀፍ እርዳታ ድርጅት የሆነው ዩኤስኤድ ለሁሉም የስራ ኃላፊዎችና አጋር ስራ አስፈጻሚ አካላት በላከው የውስጥ ማስታወሻ ስራቸውን እንዲያቋርጡ ትዕዛዝ ሰጠ። ፕሬዚዳንት ትራምፕ የአሜሪካ የውጭ እርዳታ ፕሮግራሞችን ለ3 ወራት ማገዱን ተከትሎ ዩኤስኤድ ለሁሉም ሀገራት የስራ ማቋረጫ ትዕዛዝ አስተላለፈ። በዚህ ውስጣዊ ማስታወሻ ኃላፊዎቹ በእጃቸው ላይ ያሉትን ፕሮግራሞች የስራ ትዕዛዝ በአስቸኳይ እንዲያቆሙ ያሳሰበ ሲሆን በኮንትራት የሚፈጽሟቸው ስራዎች ካሉ ደግሞ የውል ግዴታ ማራዘሚያ እንዲፈራረሙ ትዕዛዝ ሰጥቷል። የአሜሪካ ፕሬዚዳንት ባስተላለፉት ልዩ ትዕዛዝ ለ90 ቀናት ያህል ማናቸውም የውጭ እርዳታዎች እንዳይሰጡ መከልከላቸውን ያወሳው ድርጅቱ በእነዚህ ቀናት በዓለማችን ላይ ያሉት የእርዳታ ስራዎች በሙሉ ግምገማ እንደሚከናወንባቸው አስረድቷል። በመሆኑም በሁሉም ሀገራት ያሉት የዩኤስኤድ እርዳታ ፕሮግራሞች መቀጠልና አለመቀጠላቸው የሚታወቀው ይህ ግምገማ ተከናውኖ ካበቃ በኋላ መሆኑን ጠቅሷል። ዩኤስኤድ በዚህ የውስጥ ማስታወሻ አስቸኳይ የምግብ እርዳታዎች ብቻ መከናወን እንደሚችሉ አስረድቶ ለደሞዝና አስፈላጊ ለሆኑ አስተዳደራዊ ወጪዎች ብቻ ገንዘብ ማንቀሳቀስ ፈቅዷል። ዩኤስኤድ ኢትዮጵያን ጨምሮ በርካታ የአፍሪካ ውስጥ ትልቁ እርዳታ አቅራቢ ድርጅት መሆኑ ይታወቃል።